ሰላም ሰላም friend ኦች፣ እንዴት ናችሁ? ሁሉ አማን ነው ወይ? አብርሽ የቄራው ነኝ። ዛሬም ተከስቻለሁ ማለት ነው። ዛሬ እንግዲህ ወደ ሚዲያ remote ኣችን ስንንቀሳቀስ ያገኘነውን አንድ ቪዲዮ ወደ እናንተ ይዤላችሁ መጥቻለሁ። እንግዲህ ያው የዩቲዩቡ ባለቤት እንግዲህ ጆሲ ሚዲያ ይባላል። እንግዲህ ያው sorry ቪዲዮውን ስለተጠቀምኩ በጣም sorry። ያው ሚዲያ ላይ እስካለን ድረስ ያው ወደ ሚዲያ ነው የምናመጣውና እንደዚህ አይነት ምክር ጠላሁ ጠላሁ ጠላሁ፣ ምክር ነቀፌታውን አይደለም ምክር ጠላሁ። እስኪ ወደ ምክሮቹ እና ደግሞ እንዲሁም ደግሞ የነቀፈው ሰው ማን ነው ወደሚለው እንገባለን። እስኪ ወደ ስቱዲዮ ጋብዤዋለሁ። እስኪ ጀለስካ ገባ ገባ በል፣ እስኪ ገባ በል፣ አስገባው አስገባው አስገባው። ቆይ ቆይ ቁጭ በል። መጀመሪያ ካወራን በኋላ ሰላም ለመባባሉም ለምንም እንደርሳለን። ቁጭ በል እስኪ። በጣም ጥሩ። እስኪ ስምህን አስተዋውቅ። በመጀመሪያ ስምህን አስተዋውቅ ለ friend ኦቼ ለጓደኞቼ እስኪ።
ሰላም ብያለሁ። የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምናላችሁ።
እሺ እንግዲህ ስምህን ስላስተዋወቅከን thank you እናመሰግናለን። ያው እኔ ብዙም ባላቅህም ያው ሚዲያ ላይ ካመጣኸው ርዕስ አንጻር ለሌሎቹም በይበልጥ ደግሞ commentator ኦች እባካችሁ እዛም አዎ እዚህም አዎ ከማለት የሆነ ወጥ ሀሳብ ወጥ የሆነ አካሄድ ብትሄዱ መልካም ነው ብዬ አስባለሁ። ለምን ብትሉ ሁሉም ጋር አዎ አዎ የምንል ከሆነ ዋጋ አይኖረንም ማለት ነው፣ መተራረም አንችልም ማለት ነው። ስለዚህ አሁንም ይህንን ቪዲዮ ያመጣሁት እንድንተራረም ነው ወደ እናንተ ይዤላችሁ የመጣሁት። ጀለሴ መቼም እንደማትቀየመኝ ተስፋ አደርጋለሁ። ስለዚህ እስኪ ምንድን ነው ችግርህ? እስኪ መጀመሪያ ስለ መቼም ፈርዶብናል፣ መቼም ፈርዶባቸዋል ማለት sorry፣ አረብ ሀገር የሚገኙ እህቶቻችን ፈርዶባቸዋል። ያው የሚገርመኝ ነገር ምን እንደሆነ ታውቃላችሁ? አሰሪ የሆነ አረብ ሀገር ያሉ እህቶቻችንን ዩቲዩብ ከፍተው የሚሆንም የሆነ ሚዲያ መጠቀሚያ ሚዲያን ከፍተው አረብ ሀገር ያሉ እህቶቻችንን በመጀመሪያ ሲሳደቡ ሳይ አንድ የሚደንቀኝ ነገር አለ። አሰሪያቸውን እንደሰደቡ አድርጌ ነው የምቆጥረው እኔ። ለምን ብትሉ የገቢ ምንጫችን ቡና ቡና የሚለውን ዘፈን ታስታውሳላችሁ መሰለኝ። ድሮ ድሮ ነው ይሄ ነገሩ። የገቢ ምንጫችን አረብ ሀገር ያሉ ሴቶች በሚለው ቢስተካከልና ባትሳደቡና ባትነቅፉ እንዲሁም ዝቅ ባታረጉ መልካም ነው። ገባችሁ? ከስራቸውም ጀምሮ ይሄ የታወቀ ነው። በቃ ተውት። ይሄንን ምንም ማመቻቸት ብዙም ስለተናገርኩኝ በቂ ነው። ግን እስኪ ርዕስ ምንድን ነው? እስኪ ምን ፈልገህ ነው ከአረብ ሀገር እህቶች እስኪ ምንድን ነው የፈለግከው?
አረብ ሀገር የምትኖር ሴት አታገናዝብም? አረብ ሀገር የምትኖር ሴት አታውቅም?
ኧረ ታውቃለች።
አረብ ሀገር የምትኖር ሴት ሞኝ ነች? አረብ ሀገር የምትኖር ሴት ጅል ነች? አንድ YouTuber አለ፣ ዱባይ ነው የሚኖረው። ሳሙኤል ማስረሻ ይባላል።
እ እ እ እ ቆይ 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 እንዘጋጃ ታዲያ እንዘጋጅና እስኪ እንወያይበታ አይሻልም? ለመወያየትም እንዲያመች ምን አደረገ ሳሙኤል መርሻ ምን አደረገ?
ጠዋትም ተነስቶ አረብ ሀገር ያለች ሴት ነው የሚለው። ማታም ሲተኛ አረብ ሀገር ያለች ሴት ነው የሚለው። ቀንም ሲተኛ አረብ ሀገር ያለች ሴት ነው የሚለው።
እንዴ እና አረብ ሀገር ስላለ ታዲያ ምን እስኪ ምን እና ምን ቆየብህ?
3 ዓመት ሙሉ ስለ አረብ ሀገር ሴት ያወራል።
Okay። ታዲያ ምን ጨነቀ bro ዬ? ምን ጨነቀ? ምንድን ነው? አንዳንዴ ይኸውላችሁ ለመንቀፍም ስንመጣ እኔ አሁን ሳሙኤል መርሻ best ጓደኛዬ ነው። በቃ የድሮ የድሮ ጓደኛዬ ነው። ለዛም ብዬ አይደለም ይሄን ቪዲዮ ወደ እናንተ ያመጣሁት። ነገር ግን ምንነቅፋቸውን ሰዎች ምን አይነት ሰዎች ናቸው የሚለውን እኔ ሳሙኤል ነገ ቢሳሳት እሱንም ቢሆን አልምረውም። የታወቀ ነው። እኔ ማንም ይሁን ማንም ማንም ይሄ ወዳጄ ነው ይሄ ምናምን አይደለም፣ እንደዛ አይደለም። በስደተኞች ዙሪያ እስከምንሰራ ድረስ ምንም ነገር በውስጥ ልመክረው እችላለሁ። የሚስተካከል ነገር ካለ ከአሁን ቀደም ኢትዮ ሜክሲኮ ታስታውሳላችሁ፣ የሰደበችኝ ጊዜ ለምንድን ነው ለምን መረጃ ደርሶ ለምን አልተናገርከው ምናምን። No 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 no፣ መረጃው ከዛ በኋላ የመጣው ትክክለኛ እንዳልሆነ ተደረሰበት አይደለ እንዴ? እኔ ዝም ብዬ ወደ ሚዲያ ማመጣ ሰው አይደለሁም። ወይም ደግሞ ሰው ስላለኝ ብቻ አላመጣም። ብዙ የሚጣሩ ነገሮች አሉ። ገባችሁ? ሚዲያ ላይ ማምጣት ቀላል ነገር አይደለም፣ አንድን ሰው ወደ ሚዲያ ማምጣት። ስለዚህ ዝም ብሎ ያልተጣራ ነገር አይደለም የሚመጣው። ነገ ቢሳሳት በውስጥ የሚስተካከል ከሆነ ላስተካከል እችላለሁ። ይሄ ባህላችን ማድረግ አለብን። የግድ ሁሉንም ነገር ሚዲያ ላይ መዘርገፍ የለብንም። ስለዚህ አንዳንዴ ትንሽ እንትን እኮ እሺ፣ ምንድን ነው የፈለገ እንደዛ ቢልም ምንድን ነው የጨነቀህ? እስኪ bro ዬ እስኪ ተናገር እስኪ ምንድን ነው ታዲያ ያኔ የጨነቀህን ብቻ እስኪ ንገረኝ።
እኔ በጣም ከማዝንበትና በጣም ከሚያናደኝ ነገር የአረብ ሀገር ሴት ስምን ጠርቶ ጥቅም ፍለጋ የሚሄድ ስግብግብ ሰው በጣም ያስጠላኛል።
ማለት እስኪ ግልጽ አድርግልኝ። ማለት አልገባኝም።
የአረብ ሀገር ሴት ስም ካልተነሳ ዩቲዩብ አይሰራም እንዴ?
አዎ bro ዬ፣ አዎ፣ እውነት ለመነጋገር አዎ፣ እውነት ለመነጋገር አዎ። የአረብ ሀገር እህቶቻችን ስም ካልተነሳ ግብ የለማ እንዴ። ነገርኩህ እኮ አሰሪዎቻችን ናቸው እናክብራቸው ስለው እኮ በምክንያት እኮ ነው ስል አየህ፣ ማክበር ይገባናል ስል። ለማንኛውም okay፣ እሺ፣ ምኑ ነው ታዲያ? Okay፣ አዎ ነው። እሺ፣ የአረብ ሀገር እህቶቻችን ስም ካልተጠራ ወይም ደግሞ የአረብ ሀገር እህቶቻችን ናቸው እኛን ሊያዩን የሚችሉት በሚለው ነው አይደለም ማንም ሰው የሚያምነው። ታዲያ ምኑ ጨንቆህ ነው? ከዛም ባለፈ ደግሞ አንተ በግልህ ምን ብለሃል? Okay፣ የአረብ ሀገር ሴት እህቶቻችንን በቃ አታድንቁ እያልክ ነው በቃ፣ ወይም ደግሞ ስለነሱ አትቆርቆሩ እያልክ ነው የሚገባኝ። አሁን ቪዲዮ ሙሉን ማየት ትችላላችሁ። ጆሲ ሚዲያ የሚል ነው እንትኑም በዛው ላስተዋውቅልህ bro ዬ። ያው እንደዚህ ነው። በትናንትናውን ቪዲዮ የተናገርኩት ይሄንን ነው። በመልካምም ይሁን በመጥፎም አንድ ሰው ሚዲያ ላይ ሲያነሳችሁ promote እያደረጋችሁ ነው። ገባችሁ? ስለዚህ ባካችሁ እየገባችሁም subscribe አድርጉት። ዛሬ ይህንን መናገሩን አይደለም እኔ ማየው በግሌ ሁላችንም ብዙ ጥፋቶችን ብዙ ስህተቶችን እንሰራለን በየሚዲያው ላይ። ነገር ግን ከስህተቶቻችን ደግሞ የምንታረምበት መንገድ ከተገኘ መልካም ነው። በቃ የሚከተልንም አናጣም ማለት ነው። ስለዚህ የግድ የሰውን ስም እንደዚህ የሆነ ባልተጨበጠ ባልሆነ የሆነ በቃ ይሄ ጩኸቴን ቀሙኝ አይነት ነገር ይዘን አንምጣ። መናገርና መንቀፍም ካለብን ትክክለኛ የሆነ መረጃ ወይም ደግሞ ትክክለኛ ስሜት የሚሰጥ ነገር መሆን አለበት ብዬ ስለማስብ ነው ጆስዬ ወደ ስቱዲዮ የጋበዝኩ ማለት ነው። አንቺም በግልሽ እኮ ስለ አረብ ሀገር እንዲህ ብላል እዛው ቪዲዮ ላይ። መቼም እኔ ድራማ አትስሩ ነው ምለው። አዎ አረብ ሀገር እህቶቻችን ናቸው አሰሪዎቻችን፣ ዩቲዩበሮች እንዳለ እንዳለ አውሮፓም ይሁን አሜሪካም ይሁን አረብ ሀገራትም ይሁን ያሉትም አዎ አምነናል፣ የእነሱ ጡረተኞች ነን፣ ልናከብራቸው ይገባል፣ ወደ ሳይሆን በግድ ማለት ነው። ሲቀጥል እስኪ አንተም እኮ እዚህ እዛው ቪዲዮ ላይ ስታደናንቅ ነበር። ተው እንጂ አትሽለጥለጥ። ስሙት።
አረብ ሀገር ያለች ሴት ቤተሰቧን ትረዳለች፣ ወንድሞቿን ትረዳለች። Even
አየህ bro ዬ፣ ይሄንን ያልኩ ሁላችንም ከነሱ አናልፍም፣ ከነሱ area አንወጣም። ገባህ? ይሄንን ነው የምልህ። አንተም ለጥቅምህ ነው፣ ማንም ለጥቅሙ ነው። በቃ ይሄ የተረጋገጠ ነው። በቃ ሁላችንም ለጥቅማችን ነው። ከጥቅም ባለፈ ግን የኛ በስደተኞች ዙሪያ የምንሰራ ግን ሰዎች ግን ልዩነቱ ምንድን ነው? እየጠቀምን ነው የምንጠቀመው። እንደሌላው የሆነ አገር እያፈረስን ወይም ደግሞ prank በሚል ወይ ምናምን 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 በሚል አይደለም። ቢያንስ ወገኖቻችን እህት ወንድሞቻችንን በስደት ያሉትን በየአረብ ሀገራቱ እየጠቀምን ነው፣ ቢያንስ ብንጠቀምም ማለት ነው። ስለዚህ ትንሽ መረብህን ወደ ሌላ ሰው ላይ ጣል አድርገህ ብትመጣ የበለጠ ይሳካልሃል ብዬ አስባለሁ። ስለዚህ ከሳሙኤል መርሻ ጋር ምንድን ነው ችግር? ቆይ ምን አደረገ ነው የምትለው? እስኪ።
ሳሙኤል በእያንዳንዱ ቪዲዮ ላይ ወንድ አትመኑ፣ ወንድ ሌባ ነው፣ ወንድ አጭበርባሪ ነው፣ ገንዘባችሁን እንዳይበላችሁ፣ ገንዘባችሁን አትበሉ። በቃ ሁልጊዜ የሚያወራው ይሄን ነው።
አዎ አዎ አባቴ፣ እኔም እደግምልሃለሁ። እኔምሽ ወንድ አይደለሁ? እኔም እደግምልሃለሁ። በየትኛው ሚዲያ ላይ ነው ወንድ ልጅ ብሬን ተበላው እንደዚህ ሆንኩኝ እንዲህ ሆንኩኝ ብሎ ሲያለቃቅስ ወይም ደግሞ እርዱኝ ብሎ ሲመጣ ያየኸው የትኛው ሚዲያ ላይ ነው? እስኪ ንገረኝ እስኪ። አብዛኛውን በወንዶች ነው የጉዳት እየደረሰባቸው ያለው ሴት እህቶቻችን በየአረብ ሀገራቱ ያሉ። ደፍሬ አንተ አሁን ይህንን አመለካከት ወንዶች ይቀበሉኝ ይሆናል ምናምን ብለህ እንደ idea አድርገህ ነው የምታወራው አይደለ? ቀለል አድርገህ እንዳታየው። እኔ በዚህ በስደተኞች ዙሪያ ላይ ቀለል አድርጌ የማየው ነገር የለም አባቴ። አንተ maybe ለመወደድ ሊሆን ይችላል። እኔ ደግሞ ማንህም ወደድከኝም ጠላኸኝም ባናት መተከል ትችላለህ ብዬ እንቅጩን እነግርሃለሁ መጥቼ። ገባህ? መሽለጥለጥ አይመቸኝም። ስለዚህ የምንነቅፈውና ማንነቅፈውን ለይተን እንወቅ። በስደተኞች ዙሪያ ላይ የሚሰራውን ልጅ ለመንቀፍ መጣ። Okay፣ እኔ አሁን ሳሙኤል መርሻን ስለማቀው ወዳጄ ስለሆነ ከድሮም ስለማቀው ምናምን ያገናኘንም በስደተኞች ዙሪያ ላይ ስለሚሰራ ነው አይደለ እንዴ? ዛሬ እሱን ወግኜም አይደለም፣ ሚዛናዊ ሆኜ ትክክለኛውን አንተን ያኔ አንተን ወግኖ እዛ comment ላይ ምናምን ያየሁት ነገር ስላለ ነው። ለምን እንደምንዋዥቅ አይገባኝም። ለዛ ነው please፣ ቢያንስ ሳሙኤል አይጠቅምም አይጎዳችሁም። ገባችሁ? ስለዚህ ብዙዎች እህቶቻችን እዚህ comment ላይ መጻፍ ይችላሉ። ብዙዎች ከሱ ተጠቅመዋል። ገባህ? አንተ እሱ የሰራውን ጥቂቱንም አልሰራህም። ግን ለማውራት ቀላል ነው አባቴ፣ ቀላል ነው አባቴ። እውነቴን ነው የምልህ። ስለዚህ እንረጋጋ፣ ሚዛናዊ እንሁን፣ በቃ እንሁን ነው የምለው እኔ። እንዲሁም ደግሞ ስለ ሴቶች እህቶቻችን አሁን ተወውና ወንዶች ለምንድን ነው አሁን እዚህ ጋር የምትናገረውም ነገር አለ የሚገርመው ወንዶችን ለምን እንደዚህ አላልክም ብለህ እሱን ተው አላስገባውም እዚህ ጋር ስላስገባሁት ማለት ነው። ስለዚህ ወንዶችን ብቻ ለምን ካልክ አዎ እኔም እደግምልሃለሁ፣ ወንዶችን ብቻ ትክክል ነው። ሳሙኤል መርሻ 8 ነጥብ ትክክል ነው። ሴቶች እህቶች ና ላሳይህን። አንተ እኮ ስለማይገባህ ነው። አየህ፣ በስደተኞች እህቶቻችን ዙሪያ ስለማትሰራ አይገባህማ። ብዙ አሁን ብዙ ልጆች ይልኩልኛል። ስልኬ የሞላውን አምጥቼ ባሳየህ ግራ ነው፣ እንደዚህ ብሎንህ ነው የሚላላው፣ stress ነው የሚይዝህ። የራስህን ኑሮ ትተህ የብዙዎች ጩኸት ሲመጣ ህሊናህም አይፈቅደውም። አየህ፣ ስለዚህ እብድ እብድ ነው የሚያጫውትህ። እንደውም ትናንትና ነው ምናምን live ላይ ገብቶ እንደዚህ እንደዚህ ትሳደባለህ ምናምን ይለዋል ይሉኛል ምናምን ሲል ወዶ እኮ አይደለም፣ fool ይሁንብሃል። Fool fool ሲልብህ የሆነ ነገር የምትናገረው ቀጥተኛ ነው በቃ የሚሆነው፣ ምሽ መሽለጥለጥ የሚሆነው አየህ። ስለዚህ እስኪ ስለ ሴቶች እህቶቻችንም የተናገርከው ጥያቄ የሆነ ልጠይቅ ያልከኝ ነገር አለ። እስኪ ጠይቅ እስኪ።
ለመሆኑ ግን እስቲ እንደው ሴቶች አንድ ጥያቄ ልጠይቃችሁና በግድ ከእጃችሁ ፈልቅቆ ገንዘባችሁን የሚያወጣ ሰው አለ?
ልክ ነህ፣ ልክ ነህ። ፈልቅቆ የሚወስድ የለም። ነገር ግን በአስተሳሰብ ልኬት የሰው ልጅ ለምንድን ነው እንደው ምሳሌ ልስጥህና የትኛውም አለው በቃ አለው ያለ አስፋልት ጠብሼ ነው ምበላው ስበላ ኖርኩት፣ የዝንብ ጠንጋራ አውቃለሁ፣ እዚህ ጋር የሆነች ዝንብ መታ እንደዚህ ያለ ሰፈሯ መታ መታወቂያ ይዛለች አልያዘችም ብሎ የሚያውቅ እሳት የበላ አራዳ ለምንድን ነው በየት የሆነ ቦታ ሄዶ ስልኬን ሰረቁኝ ወይ የሆነ ነገር ተሰረኩ የሚለው? አየህ፣ ይሄ የሆነ ቁጭ ብለው ሴቶች እህቶቻችንን አረብ ሀገር ያሉትን ለመብላት እቅድ የሚያወጡ የሆነ ቤቶች ድራማ ላይ አንድ የሆነ ስለ አረብ ሀገር የሰሩት አለ። ቤቶች ድራማ ሳላደንቃቸው አላልፍም። ብዙ የሚገቡበት ርዕሰ ጉዳዮች ስላሉ በጣም ይመቹኛል። ሁሌ ወጥ የሆነ አይደለምና፣ ስለዚህ በዛ ጉዳይ ላይ ቁጭ ብለው አረብ ሀገር የሚገኙ እህቶቻችንን ለመብላት ጫታቸውን ይዘው ቁጭ ብለው ዱቅ ብለው እየተመቻቹ እነሱ እዛ ሀገራቸው ላይ ቁጭ ብለው ሴቶች እህቶቻችንን ለመብላት የሚያቅዱ በፍቅርም ይሁን በተለያየ መንገድም ይሁን በምንም ይሁን እንደዛ የሚያስቡ ወንዶች እንዳሉ የታወቀ ነው። Like በእንደነዚህ አይነት መሰሪና ሌባ የሆኑ ወንዶች አማካኝነት ነው እንጂ የሚበሉት ወደውና ፈቅዶማ ማን ይበላል? አባቴ አንዳንዴም እናገናዝብ እናገናዝብ። ማን ፈቅዶ የሚበላል? እስኪ ንገሩኝ። የሆነ ቪዲዮ እንደውም ደርሶኝ ነበር። ቆይ ላስገባላችሁ፣ እንደውም ቪዲዮ ካልበዛ ላስገባላችሁ። ሴት እህቶቻችንን ለመብላት ጅብ ላይ ስጋ እንደ መጫን እኮ ነው እንዳልኳችሁ እኮ ነው የሚሆነው እኮ ገባችሁ? እስኪ ይህን ቪዲዮ እዩትማ።
ያው አንድ 7,000 ምናምን ብር፣ 8,000 ብር ምናምን ካለሽ እንግዲህ ችግር የለውም ላኪልኝና እገዛለሁ። የኔ ፍቅር እኔ ብዙም አልልሽም፣ ችግር የለውም የኔ ፍቅር። ያው ከኑሮ ውድነት አንጻር ነው ይሄን ልልሽ የቻልኩኝ። እሺ የኔ ማር እና የኔ ፍቅር ስራ ሁሉ እንዴት ነው ታዲያ? ሰላም ነው? እንዴት ይዞሻል? አሁን ስራ እንዴት ነው? በዝቷል እንዴ? እንደ ባለፈው እንደ ረመዳን ጾም ይበዛል እንዴ ስራ አሁን? በቃ በእናትሽ እንደ ልባችን በምንገናኝበት ጊዜ በእናትሽ የሰይጣን ስልክ እንደዚህ ጉድ ሰራኝ። በእናትሽ ምን አደርጋለሁ? በእናትሽ እንደው እና እንዴት ነሽ ታዲያ? ሁሉም ቤተሰብ ሰላም ነው አይደለም? እና ደግሞ በእናትሽ እንደው ሰዎችን እንኳን እንደው እናት አባቶችሽን ቢቀሩ እንኳን እነሱ ትንሽ ቢቆዩ አንቺና እኔ በአካል ሳንተዋወቅ እነሱን መተዋወቅ ትንሽ ሊከብደኝ ይችላል።
አንቺ አረብ ሀገር የመጣሽው ለስራ ነው፣ ባል ምን ያደርግልሻል፣ ስራሽን ስሪ ተብሎ ይመከራል? እንዲህ አይነት ምክር አለ?
እስኪ መነጥሬን ላርግ አባቴ። ምን አስበህ ነው አባቴ? እየሰገጥክብን ነው ወይስ ሰገጥ የሆነ ነው? ምን ሆነ ነው? ማን ነው እስኪ አረብ ሀገር አንድ ሴት ወይም ደግሞ አንድ ሰው ተሰዶ ሲመጣ ተው አረብ ሀገር እና የትኛውም ዓለማት ላይ ተሰዶ ሲሄድ ኑሮዬን ህይወቴን እለውጣለሁ ብሎ ለመስራት ነው እንጂ የሚመጣው ሲጀመር ለትዳር አይደለም። ከዛ በኋላ የህይወት አጋጣሚዎች ወደ ትዳር ላይ ከከተተው መልካም ከሆነ መልካም። ሳሙኤል መርሻ ወይም ደግሞ እኔንም ጨምሮ ለሴት እህቶቻችን እየመከርን ያለ ነው። ባካችሁ ትክክለኛ ፍቅርን ትዳርን ብትይዙ መልካም ነው። ከዛ ውጭ ግን ይሄ እዛም እዛም የምትሉት ነገር ዋጋ ያስከፍላችኋል። እዚህ ሀገር ላይ በየስደቱ እንብላውም ያሉ ወንዶችም አሉ። በእናንተ ሊተዳደሩ የሚያስቡ ወንዶችም አሉ። ሁሉንም አይደለም አጠቃልለው። ለምን ብዙ በመልካም መንገድ ትዳር ይዘው ምን ይዘው ልጅ ወልደው የሚኖሩ አሉ። ከዛ ባለፈ ነው እንደነዚህ አይነቶችን ነው። ከአንድ ቤትም የእናት ሆድ ዥንጉርጉር ይባላል እኮ። ከአንድ ቤትም በባህሪ ደረጃ የተለያየ ባህሪያቶች ይመጣሉ። አየህ አይደለም ከየሀገሩ የመጣ ከኢትዮጵያ ውስጥ አንድ ሀገር ላይ ስደት ላይ መተን ተገናኝተን ይቅርና ማለት ነው። ከእንደዚህ አይነት ሴቶች ከወንዶች ተጠንቀቁ እያልን ያለ ነው። አየህ አብዛኛውን ብር እየተበሉ ያሉት በወንዶች ነው አይደለ እንዴ? ስለዚህ እኔ አይ እሺ፣ ቀጣይ ምን አልክ? እስኪ አሁን እስኪ ቀጣይ።
ለራሱ አንዳች የምታክል ሴት አቅፎ እያደረ ማለት ነው።
እሺ እሺ አባቴ እሺ።
ግን ዘለፋውን ምናምን ምናምን ተወውና አሁን ትልቁ ችግራችሁ ምን ምን እንደሆነ ታውቃለህ? ዩቲዩብ ለሽቀላ እንደሆነ የታወቀ ነው አደለ? ነገር ግን አልፈን ተርፈን ደግሞ ቤተሰብ ጋር ትዳር ጋር ምናምን እየገባን የምንቦጫረቀው ነገር ትክክል ነው ብዬ አላስብም። ይህንን ከግምት ውስጥ አስገባልኝ ማለት ነው። መዝለፍ ካለብን፣ መናገር ካለብን፣ ከስህተቱ ሰው እንዲማር መናገር ካለብን በትክክለኛው መንገድ እሱና እሱን ነው መናገር ያለብን እንጂ ምሽኖ ምንም ጉዳይ ውስጥ የሌሉትን ሰዎች ጨምሮ ወደል ምናምን ወደል ያዛ ያዝ አንተ አይደለም የምትመለከተን፣ ገባ? አይመለከተንም። ቀጣይ እስኪ ምን አልክ እንግባ። ይህንን ነገር መናገር ስላለብኝ ነው። ያኔ የትኛውም YouTuber ኦች please፣ እኔ አሁን ለምሳሌ እኔ ባጠፋ እኔም ብቻ ነው መናገርም ካለባችሁ እኔን፣ ሌላ ቤተሰብ ጋር ምናምን ምናምን መሄዱ አስፈላጊ አይደለም ብዬ አስባለሁ። እንቀጥል እስኪ።
አንድ ሴት ልጅ 15 ዓመት በአረብ ሀገር ስትኖር ባል አታግቢ ተብሎ ይመከራል እንዴ? እንደውም አግቢ፣ ጥሩ ባል ፈልጋችሁ አግቡ።
ልክ ነህ bro፣ ልክ ነህ፣ ልክ ነህ፣ ልክ ነህ። አያግቡ ያግቡ ምናምን ምናምን ውስጥ አልገባንም። አሁን ለምሳሌ እኔ በግሌ ቢያገቡ ሴት እህቶቻችን أكيد ብዙ ጊዜ ካስተዋልክ የአረብ ሀገር ህይወት ማለት የእድሜ ሌባ ነው ብለን ብዙ ጊዜ ስንናገር ሰምታችኋልም አይታችኋልም ማለት ነው። ነገር ግን ቢያገቡ መልካም ሆኖ ሳለ ግን ምን አይነት ወንድ ነው በስደት ላይ ምን አይነት ወንድ ነው ማግኘት ያለባችሁ? ቅድም እንዳልኩት በመልካም ሁኔታ ስደት ውስጥ በትዳር በምን ያሉ ሰዎች አሉ። ነገር ግን ምን አይነት ህይወት ነው? ሲጀመር የመጣ ነው ለስራ ነው። ሲቀጥል ደግሞ ፍቅር ለምን መጣ አይባልም። ፍቅር ሲመጣ ደግሞ በማይበሉበትና በማይጨቆኑበት መንገድ ሴት እህቶቻችን ስደት ላይ መኖር አለባቸው የሚለውን ርዕስ ለመናገር እንጂ አታግቡ ምናምን እኛ ማንንና ነው እንደዛ የምንለው? ሲጀመር ሳሙኤል መርሻም እንደዛው ይህንን ነው የሚያስተላልፈው ማለት ነው። ከምንም በላይ ድንዝዝናህና ስግጥናህን፣ sorry ብራዊ፣ እኔ እኮ ያመልጠኛል አንዳንዴ የማይሆን ነገር ሳይ ያመልጠኛል። አባቴ ያስተዋልኩት ነገር አንድ ነገር አለ። ይሄንን ስሙትማ፣ ቆይ አንዴ።
አግቡ፣ አብራችሁ እንኳ ባትኖሩ ልጅ ውለዱ ተብሎ ይመከራን ሰው።
በቃ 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 እንዴ በቃ በቃ መነጥሬን ባወልቅ ይሻለኛል። እውነት ባወልቅ ይሻለኛል። ምን አስበ ነው አባቴ? ምን አስበ ነው? እንደው ባታገቡ ምናው ምንም ባትሉ እንደው ውለዱ። እንደው እህትህን እንደዚህ ትመክራለህ? በትዳር ውስጥ ገብተሽ እንደው ያኔ አብሮሽ እንኳን ባይኖር ውለጂ ምናምን ብለህ ትመክራለህ እህትህን? እኔ ወይም ደግሞ ሳሙኤል መርሻም ይሁን በአረብ ሀገር እህቶቻችን ጉዳይ ለሚሰሩ ወገኖቻችን respect አለኝ። ከዛ ባለፈ ግን ሴት እህቶቻችን እንዲጎዱብን ባለመፈለግ ይመስለኛል እንዲህ ጉሮሯችን እስኪሚቃጠል ድረስ የምናወራው ስንት ዓመት ሙሉ ማለት ነው። አንተ maybe አሁን መጥተህ ሊሆን ይችላል፣ ግን አነጋገርህን አስተካክል። የሆነ subscribe ወይም ለሞ like ምናምን ለመሰብሰብ ሳይሆን ሕሊናህን ይምራህ። አንተነትህን ይዘህ ብቻ ና እዚህ በእህት። አሁን ስለ አረብ ሀገር እህቶቻችን ለማውራት ስንመጣ እህቶቻችንን እያሰብን መሆን አለበት። እህቴ ምን እንደዚህ ብትሆን ደስ ይላታል የሚለውን፣ ባታገቢው እንኳን ውለጂ ምን ማለት ነው? ያለ አባት የሚያድግ ልጅ ውለጂ ብሎ መምከር ይሄ ከአንተ የሚጠበቅ ነው። ወይም ደግሞ ሌላውን ለመንቀፍ መጥተህ እንዲህ አይነት አስተሳሰብ ካለብህ ተሳስተሃል አባቴ፣ ተሳስተሃል። ትክክል አይደለም ያለው ማለት ነው። ስለዚህ ከዛም ባለፈ ደግሞ ምን አልክ ደግሞ መልሰህ ደግሞ ምን አልክ? እስኪ እንስማውና እንስማው እስኪ።
ትዳር ከፈጣሪ ነው። ትዳር ከእግዚአብሔር ነው። ትዳር ከአላህ ሲሰጥ ነው። አንተ በምታስበው መንገድ አይደለም።
አያችሁ፣ ሁለት የተጋጨ እና የተጋጨ ሐሳብ። ትዳር ከእግዚአብሔርና ወይም ደግሞ ሙስሊም ከሆናችሁ ከአላህ የሚሰጠን ነገር ነው። ይህንን ሙሉ በሙሉ አምናለሁ። ለእኖ ትዳር ማለት አንድ ሴት ወንድን ስትይዝ ወይም ደግሞ ወንድ አንድን ሴት ሲይዝ እስከ ዘላለሙ ነው የሚኖረው። አይደለም የእናትና የአባትን ወቅት እንኳን እድሜ አይደለም የሚኖረው፣ እድሜ ልኩን ነው የሚኖረው። ፍቅር፣ እውነተኛ ፍቅር ከአላህ ወይም ደግሞ ከፈጣሪ ከአምላካችን ከእግዚአብሔር ዘንድ ከተሰጠን ማለት ነው። አንተ ግን አሁን ከእግዚአብሔር ዘንድ ነው የሚሰጠው ብለህ ባታገቢውም ወይም ደግሞ አብሮሽ ባይቆይም ውለጂ ምን ማለት ነው?
አላህ ወይም ደግሞ እግዚአብሔር የሚፈቅደው ትዳር እኮ ተለያይተህ ወልደህ ምናምን እንዴ እበትም ትል ይወልዳል እኮ አባቴ፣ እበትም ትል ይወልዳል። ለመውለድ አሁን ብዙ ጊዜ ስናገር ካያችሁኝ አረብ ሀገር ያላችሁ መውለድ ስለምትችሉ ብቻ አትውለዱ እምለው ለምን መሰላችሁ? እኔ በግሌ ማለት ነው። እኔ በግሌ የሚያሳዝኑኝ ህፃናቶቹ ናቸው። ከአሁን ቀደም ከትናንት ወዲያ ምናምን ያወረድኩትን ቪዲዮ አይታችሁታል። እንዴት እናትየው እንዲያጋጨች ልጇን ምናምን ምናምን አስፋልት ላይ እንደዚህ በእርግጫ ምናምን። ማን አባሽ ውለጅ አለሽ? እኔ ደግሞ ያመልጠኛል እኮ sorry። Okay፣ ማን ውለዱ አላችሁ? አስገድዶ እንዲህ ተበልቅጠሽ ተሰንጥቀሽ ትሰጪና ከዛ ልጅ ወልደሽ ከዛ በኋላ ልጅሽን ምንም በማያውቀው አንቺ አምጪም ብሎ ባልተፈጠረበት ስትቀጠቅጪው ትገኛለሽ ማለት ነው። እንደዚህ አይነት ትዳሮችን ወይም ደግሞ እንደዚህ አይነት ግንኙነቶችን ነው የምንቃወመው ማለት ነው። ዛሬ አንተ መተህ ያዙ ይልቀቁኝ ብትል አልሰማህም። Sorry። እኔ አሁን እንዳልኳችሁ ለሳሙኤል መርሻ አግዤ ምናምን ምናምን እውነት ሚዛናዊ እንሁን ነው በቃ። ሳሙኤል መርሻም ይሁን እኔም ይሁን በአረብ ሀገር ጉዳይ ላይ የሚሰሩ ወገኖቻችን የሚጮሁት ለእናንተው ነው። ብዙዎች ተምረዋል። አንተ ባትማር ብዙዎች እህቶቻችን ይማራሉ። ብዙዎች ተምረው በውስጥ መስመር እናመሰግናለን የሚሉ ብዙዎች እህቶቻችን አሉ። ስለዚህ ተው ተው፣ በቃ ተው። ሌላው ምን እንዳልክ ከምንም በላይ ምን እንዳልክ እስኪ ስሙትማ እዚህ ጋር።
እዛ ኢትዮጵያ ቁጭ ብሎ ስልክ የምትገዙት ሰርቶ አይገዛም ወይ? የራሱ ጉዳይ፣ እናትና አባትም ቢሆን ራሱ ተፍጨርጭሮ አይኖርም እንዴ? የምትላቸው በጣም ብዙ ነገሮች አሉ።
Bro ዬ እኔም እልሃለሁ፣ እኔም አሁን ብዙ ጊዜም ስናገር የቤተሰብም ተምች አለ፣ የወንድምም የእህትም የሁሉ ነገር ተምች አሉ። ገባችሁ? ሴት እህቶቻችንን እንዴት ብለው እንደሚያመጡ፣ እንዴት ብለው ተቃጥለው ነጋ እንዳልኳችሁ እኮ ነው። ነጋ አልነጋ፣ ደሞዝ ተሰጠኝ አልተሰጠኝ፣ ብዙ ነገር የሚያሳልፉት ነገር አለ። ይህንን ነገር ለአንተ መልስ ለመስጠት ወይም ደግሞ የሆነ ነገር ለማድረግ ሳይሆን ቢያንስ በአንተ መንገድ ወይም ደግሞ በአንተ አስተሳሰብ መንገድ የሚሄዱ ሰዎች ቢያንስ እንዲማሩ በማለት ነው ወደዚህ ያመጣሁት ማለት ነው። ይህንን ነገር ገባ። ስለዚህ እባክህ ቤተሰብም አይረዳቸውም። አረብ ሀገር ያለን እኮ እኛ እናውቀዋለን እኮ። እንደውም የሆነች እህቴን አሁን ቅድም ተገናኝተን ነበር፣ አንድ YouTuber ምናምን አድርጋላቸው አድርጋላቸው እንኳን ፈጽሞ ምንም ተመስገን እንኳን የማይሉ አሉ። ለወንድሟ እንኳን ስልክ ከሷ እሷ የሆነ ስልክ ይዛ የተሻለ ስልክ ልካለት እዛ እኮ እዛ ጎረቤት አንድ ጎረቤት የሆነ የተላከለት ስልክ አይቶ እዛ ዱባይ ያለችው ወይም ደግሞ የሆነች እህታችን እንደዚህ ልካለታል። አንቺ እኮ የላክሽልኝ ይህን ነው ያለውን ነው ሰው የሚሰጠው። አባቴ ገባ። የአረብ ሀገርን ህይወት ሳትረዳ የላከችልህን አሜን ብለህ ተቀብለህ thank you ሲስቱ ማለት እኮ የእናት ነው ወይም ደግሞ የአባት ነው። ለምን እንደዚህ አይነትም ቤተሰቦች ስላሉ ነው። ሁሉንም አይደለም የምናጠቃልለው። ገባችሁ? የእናንተን ህይወት ሳትኖሩ ወይ እነሱ አይለወጡ ወይ እኛ እንለወጥ እንልካለን። ነገ ደግሞ ስንሄድ ደግሞ ያንን ሁሉ ቤት ቀይረን ለእነሱ ኖረን ኢትዮጵያ ሄደን ደግሞ የሆነ ነገር ካልያዝን ወይ ሳንይዝ መተን እንትን ብንል ለአንድ ሳምንት ቢያከብሩን ነው። ከዛ መልሳ ያቺ እህታችን ሌላ ስደት ትሄዳለች። ስለዚህ እኛ አሁንም ደግሜም ገስምናና ወደድክም አልጠላህም ሴት እህቶቻችን ለራሳችሁ ህይወት ኑሩ፣ ለራሳችሁ ስትሉ ኑሩ። ሁሉም ለራሱ ነው የሚኖረው። ያኔ እስኪ ሴት እህቶቻችን comment ላይ ማስቀመጥ ትችላላችሁ። ብዙ ነገር አድርጋችሁ ምስጋና የሌላችሁ በትንሽ ግጭት ላይ አንቺ ምን አድርገሽልኝ እቺን የሚሉ አሉ። አየህ፣ ቀጣይ ምን አለ?
እሺ በቃ ይሄን እንተው። ለመሆኑ እኛ ወንዶቹን መቼ ነው የምትመክረን? በቃ እኔ አንዱ ጥያቄ ይሄ ነው።
Bro ዬ እንዴት ብለን እንዴት ወንዶቹን እንዴት ይመከር አባቴ? እንዴት እስኪ ንገረኝ። ተበሉ ቢባሉ ሴቶች፣ ተጨቆኑ ቢባሉ ሴቶች። ሲጀመር ስለ አረብ ሀገር ስላሉ ወንዶች ምን ብለን እናውራ? እስኪ ንገረኝ። እስኪ ምን ብለን እናውራ? ምን የትኛው ወንድ መጥቶ ሚዲያ ላይ ሲያለቃቅስ አይተህ ታውቃለህ? ሁልጊዜ ሴት እህቶቻችን ነው በአስተሳሰብ ትንሽ ለቀጥ የሆነ ላቅ ያለው ነገር ይዛችሁ ትመጡና ሴት እህቶቻችን ላይ ትጫወታላችሁ። እየይ የሚሉት እዚህ ሚዲያ ላይ እግዚአብሔር ይመስገን እኔ ሚዲያ ላይ እስካለው ድረስ ሴት እህቶቻችን ማንህም ሆንክ ማንህም ከበላህም ምን ካልክም አምጥቼ ነው ማሰጣ፣ ወደድክም ጠላህም። አሁንም ደግሜም ደጋግሜም ቅድም ተናግረሃል። በአረብ ሀገር ጉዳይ ዙሪያ ለምንድን ነው ሁሌ የምትሰራው ምናምን? አዎ ነው ምንሰራው። አረብ ሀገር ስላለን የአረብ ሀገር ቁስል ገብቶናል። የአረብ ሀገር እህቶቻችን ህይወት ስለገባንና ስለገባን እንዳንተ በአመት ሁለቴ ብገባ ነው እንዳ በአናት መተከል ትችላለህ። አባቴ አላቅህም አታቀኝም፣ ባቅህም በአናት ተተከል። ገባ? ይሄ የመሽለጥለጥ ህይወት ሳይሆን የህይወት ህይወት ነው። ስለ ህይወት ነው የምናወራው።
ስለ ሴቶች እህቶቻችን እንዴት ብለው የደም ላብ እያላባቸው ያመጡትን ብር ተበልተው ዝም በሉ። ለምንድን ነው ሌላ ርዕስ የማትናገሩት? ሂዲ ምን ይመስላል ይሄ ሰገጤ? አሁንስ አበዛው። እቴ ቀጣይ ምን አለ?
ስለ አረብ ሀገር ሴት በአመት ብሰራ ሁለት ሶስት ቪዲዮ ነው።
ይሄ ነው እንግዲህ፣ ይሄ ነው እንግዲህ ለምን ለአረብ ሀገር እህቶቻችን ቆማችሁ ብሎ የቆመበት ምን አያውቅም አሉ እንደዚህ የሚመጣው ማለት ነው። ስለዚህ አንተ ዝም ብለህ ሽቀላህን ሸቀል፣ እኛ ግን ስለ እህቶቻችን እንጮሃለን። ለምን እዚህ የተሰደዱ አብረውን እህቶች ስላሉን like እንደ እህቶቻችን ስለምናይ ነው በአረብ ሀገር ጉዳይ እንጂ እንዳንተ አፍ መክፈት አቅቶን አይደለም። ስለዚህ እንቀጥል።
ገንዘቧን ተበላይ፣ ተቀማይ፣ እንዲህ በላይ ተወሰደ፣ ኤርፖርት እንዲሁና እንዲሁ ነው እንዲሁ ነው። ከዚህ ውጭ ሌላ ቪዲዮ መስራት አይቻልም እንዴ?
አንችልም። በግሌ እኔ ለምን አልነግርህም? አንችልም። ለእነሱ ማን አላቸው? እስኪ ትነግረኝ። አንተ ተርመጥመጥ እንደ ልብህ የፈለግከውን እየሰራህ ምናምን ቂጥህን ደፍነህ ዶላርህን ልቀም። ነገር ግን እኛን ለቀቅ አድርጉን። በአረብ ሀገር እህቶቻችን ጉዳይ ለምንሰራው እኛ ለእኛ መንገዱን ተውልን፣ ጥርጊያውን ተውልን። አልደረስንባችሁም፣ አትድረሱብን። እኛስ የገባን አንድ እውነት ስላለ ነው። የእህቶቻችን ስቃይና በደል ስለገባን ነው። ከዛ ውጪ ሌላ ታሪክ አታውራ አባቴ። ይሄንን ነው ምልህ። እኔ ቪዲዮ አሁን እየበዛባችሁ ነው አውቃለሁ፣ ግን ነው መነጋገር ስላለብን ነው። እንደዚህ አይነት አስተሳሰብ ላላቸው ሰዎች መልስ ይሆናል ብዬ ስለማሰብ ነው። ስለዚህ አንወጣም፣ ወደድክም ጠላህም ምን የሆነ ነው በቃ አንወጣም። ከእህቶቻችን ውጭ ሌላ ምን እንበል እስኪ ንገረኝ። በሌላም መልኩ ሄድክ፣ በምንም ለእህቶቻችንም ቆምክ፣ ቪዲዮ react ም ሰራህ፣ prank ም ሰራህ፣ ምንም ሰራህ፣ የሚያዩ ሴት እህቶቻችን ሽርኪያችን ናቸው። እነሱ አሰሪዎቻችን ናቸው። የእኛ የሚከፍሉን እነሱ ናቸው። ለእነሱ መቆም እንዲህ የሚያንጨረጭር ከሆነ ትነብር እርሳው ይህንን ነገር ማለት ነው። እንደ ልብ ተንበጫረቅ፣ ግን የምትነቅፈውና የማትነቅፈውንም ለይተህ እወቅ። Okay፣ እሱ የሰራውን ሳሙኤል መርሻ የሰራውን ጥቂቱን አልሰራህም። ገባህ? እንደዚህ እያላበን እንደዚህ በሰው ሀገር እንዲህ ሙቀት እንዲህ አልቦን እንዲህ ምንለፈልፈው ለእህቶቻችን ብለን እንጂ እንደናንተ አፋችንን እየከፈትን ቪዲዮ react ኦችን የቲክቶኩ እየለቃቀምን ምናምን መስራት አቅቶን አይደለም። ግን የገባን እውነት ስላለ ነው። በገባን እውነት ላይ መተህ አፍን እከፍታለሁ ብትል ባናትህ ነው ምተክለህ። ከዚህ በኋላ ስነ ስርዓት አድርግ። ይልቁንም እንደውም ለእህቶቻችን ቁም። ይሄ በአመት ሁለቴ ነው የምገባው ምናምን የምትለውን እርሳና ግባ።
ስለ አረብ ሀገር ሴት በአመት ብሰራ ሁለት ሶስት ቪዲዮ ነው።
ብዙ በየቀኑ ብዙ ቁስል አለ። ገባችሁ? ዛሬ እንኳን እኔ ዛሬ ተደውሎልኝ ነባ ላይ ነባ የሆነች ልጅ እንደዚህ በጣም እንትን ብላለች ምናምን ብለውኝ ሄጄ ብዙ ነገሮች ተደብድቤ ሁሉ በእሷ በቦክስ የለ በእርግጫ ምናምን ተደብድቤ ተተፍቶብኝ ምናምን፣ ግን እራሷን የምታውቅ ልጅ ሆና ተገኘች። ገባህ? ስለዚህ እችን ልጅ እንግዲህ ያው እግዚአብሔር ይሁናት ነው ምለው። እስኪ እናያለን፣ ያው እናያለን። ደውዬም ነበር፣ ግን ስነ ስርዓት አድርግ በቃ እርሳ። ሌሎች ጋር ሄድና ተንበጫረቅ። ብዙ ዘረኞች፣ ብዙ ኮተታ ኮተት የሚያወሩ ሰዎች አሉ። እነሱ ጋር ሄደህ መንበጫረቅ ትችላለህ። ከዛ ውጭ ግን እንዳትደርስ። በአረብ ሀገር ጉዳይ ላይ እህቶቻችን ላይ የሚቆሙ ወገን አለን የሚሉትን ሰዎች አትንካ። ገባ? Subscribe፣ comment ምናምን ምናምን ይሄ like ምናምን ካጠረ share አድርጉልኝ። አባት ነው አባቴ፣ share ለማድረግ ግዴታ ነው። ምንም ችግር የለም። ግን አፍ መክፈት ግን ጥሩ አይደለም። ቀጣይ ምን አለ?
ቲክቶክ ላይ የሚጨፍሩ፣ ቲክቶክ ላይ የሚደንሱ ሰዎች ሁሉ አንተ እንደምታስባቸው ዘልዛላ አይደሉም።
እ? ኧረ እባክህ ሂዳ ሂድ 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 ሂድ፣ አበረታታቸው። ቲክቶክ ላይ የሚግማሙትን፣ የሚበጣጠሱትን፣ የሚሰነጣጠቁትን አበረታታቸው። ገባህ? መብትህ ነው፣ መብትህ ነው። ግን ሰውን እየነካህ አይደለም። አንድ እውነት ልንገርህ፣ ቲክቶክ ላይ ብዙ መልካም ሰዎች አሉ፣ ብዙ ራሳቸውን የጠበቁ ሰዎች አሉ፣ ብዙ ራሳቸውን ጠብቀው የሚኖሩ እህቶቻችን አሉ። የዛ ነው ያህልም ደግሞ ቲክቶክ ላይ ገብተህ ካየህ ብዙ አይነት ጋጠወጥ ንጹሐንን ብዙ የአረብ ሀገራቱ ንጹህ የሆነ ማንነት ያላቸውንም የሚያሰድቡ ብዙ ርካሽ ሴቶች አሉ። በነሱ እይታ፣ በነሱ እንደዚህ የመነጽር እይታ ሌሎችንም በመልካም መንገድ የሚሰሩ፣ በመልካም ሁኔታ ውስጥ ያሉትንም የሚያስረግጡ የአረብ ሀገር ሴት እንዲህ ናት ተብሎ የሚወራው በማን ይመስላል? ለፍቶ በሚያድሩት፣ ማዳም ቤት በሚሰሩት፣ በስርዓት በሚሰሩት ነው የሚሰደበው። አረብ ሀገር ያሉት የተናቅ ነው። እኛ የተናቅ ነው በማን ነው?
በሚንዘላዘሉት በየቲክቶኩ ነው አይደለ እንዴ? ሁሉንም አይደለም ያልነው። አፍህን አትክፈት። ሂድና እዛ የሚንበጣረቁት ጋር እዛ ቂጥ ምንም እንዳለ ለማየት ካማረ ሂድና ማየት ትችላለህ። ከዛ ውጭ ግን የምትናገረውና ማትናገረውን ጠንቅቀህ እወቅ። ትልቅ ሰው ነህ፣ እንደ እድሜ አውራ ብለኸዋል አይደለ ሳሙኤልን? አንተም ትልቅ ሰው ነህ እንዴ። ጺም አለህ እንጂ እኮ የህፃን ልጅ አስተሳሰብ ነው ያለህ። ገባ? ስለዚህ እንረጋጋ ነው የምለው፣ እንረጋጋ።
የአብዛኛውን ሰው ነው የምከተለው እንጂ የኔን ሀሳብ ብቻ አይደለም። እኔ ሀሳቤን አንጸባርቄ ያለው እናንተ በ comment አስቀምጡልኝ እላለሁ።
እሺ bro ዬ፣ እሺ፣ comment ላይ አስቀምጡለት ሀሳቡን፣ ያላችሁን አስተያየት፣ ሀሳብ አስተያየት። እኔ አሁን የመወገን የምናምና እንድ ታቆኛላችሁ። እኔ መስሜ ጥጥ ነው፣ ነገ እንትን ቢል ነው ችግር የለብኝም። ገባ? ግን ስህተት ሰው ሲሰራ ያንተን ፈለግ ተከትለው ሌሎች አፋቸውን እንዲከፍቱ ፍቃድ መስጠት ተገቢ አይደለም ብዬ አስባለሁ። አንዳንዴ ስንነቅፍ ምክንያታዊ መሆን አለብን። ከምክንያት ውጭ የሆነ ነገር አናውራ። በቃ ይሄንን ነው ምለው። ለምን ጥቂቱን እሱ የሰራውን ስራ ሳትሰራ አፍን መተህ ከፍታለሁ ብትል አልሰማህም። ለምን ጠንቅቄ ስለማውቀው ብዙ መስዋዕቶችን የሚከፍል ሰው ነው ሳሙኤል መርሻ ማለት ነው፣ በስደተኞች ዙሪያ ማለት ነው። ስለዚህ ስነ ስርዓት አድርግ አባቴ። እንደ እንትንህ ትንሽ አስተካክላት ይችን እና እንተራረም። እንደው የወንድማዊነቴን ነው እንደው ትንሽ እናውራ ብዬ እንጂ ለሌላ አይደለም። አመሰግናለሁ። በተረፈ በስደትም በሀገር ውስጥም ያላችሁ እወዳችኋለሁ፣ አከብራችኋለሁ። Bye bye።